ሰላም ጤና ይስጥልን ክቡራን የቻናላችን ተከታታዮች፣ ከወደ መካከለኛው ምስራቅ የተሰማ ሰበር መረጃ አለ። ይኸውም ያለ ጦርነት እንቅልፍ የለኝም ያለችው እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። በሌላ መረጃ ከ40 ዓመታቸው አንስቶ ለተከታታይ 40 ዓመታት ስልጣን ላይ የቆዩት የ80 ዓመቱ አዛውንቱ የዩጋንዳ ፕሬዝዳንት በድጋሚ ለምርጫ እጩ ሆነው መቅረባቸው ተነገረ። ውድ ተከታታዮቻችን፣ በመጨረሻም የምናደርሳችሁ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዓለማችን ቁጥር አንድ ቱጃሩ ኤሎን መስክ የራሱን ፓርቲ አቋቁሜያለሁ ማለቱን ተከትሎ በአሜሪካ ያለው የሁለት ፓርቲ ስርዓት ነው ሲሉ አጣጣሉ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በየመን ሀውቲ በሚቆጣጠራቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫዎችን በቦምብ መምታቷን አስታወቀች። እስራኤል በሁዳይዳ፣ ራስ ኢሳና ሳይፍ ወደቦች ላይ የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታ ዋና መግቢያ በር የሆነው ሁዳይዳ ወደብ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆና መቆየቷ የሚዘነጋ አይደለም። የእስራኤል የመከላከያ ኃይል መርከቦች በግንቦትና ሰኔ ወራት በሁዳይዳህ ጥቃቶችን ፈጽመው ነበር። ኢብና ታይዝ ለተሰኙ ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል። የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ ጥቃት ከፈጸመችባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘችው መርከብ እንደምትገኝበት አረጋግጠዋል። መርከቧ ከ2 ዓመታት በፊት በሀውቲ ቁጥጥር ስር እንደዋለች እና በዓለም አቀፍ ውሃ ላይ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበረ ሚኒስተሩ ገልጿል። ሰፊ የየመን ግዛትን የሚቆጣጠሩት ሀውቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በአገር ውስጥ በሚመረቱና ከምድር ወደ አየር በሚወነጨፉ ሚሳኤሎች ወደ እስራኤል መተኮሳቸውን አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን የእስራኤል መከላከያ የከሸፉ ሚሳኤሎችን በተመለከተ ግምገማ ላይ መሆኑን አስታውቋል። በእስራኤል ጥቃት ሁዳይዳህ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን ስለ ጉዳቱ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻ ወይም Operation Black Flag አካል መሆኑን ገልጸው ሀውቲ ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን እጣ ፋንታ ከቴህራን እጣ ፋንታ ጋር ተመሳሳይ ነው። እስራኤልን ለመጉዳት የሚሞክር ጉዳት ይደርስበታል። በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉ ሚኒስትሩ በኤክስ ገጻቸው ላይ አስፍረዋል። የጋዛ ጦርነት ከጀመረ ወዲህ ሀውቲ በጋዛ እንደ ቅጠል ለሚረግፉ ፍልስጤማውያን በመወገን ሚሳኤሎችን ወደ እስራኤል ከማስወንጨፍም በተጨማሪ እስራኤል በጋዛ ላይ እየፈጸመችው ያለውን ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። የእስራኤል አየር ኃይል በበኩሉ በየመን ወደቦች ላይ የተፈጸመው ጥቃት ሀውቲ በእስራኤልና በዜጎቿ ላይ ላደረሱት ተደጋጋሚ ጥቃቶች ምላሽ ነው ብለዋል። ኢላማ የተደረገባቸው ወደቦች በእስራኤልና አጋሮቿ ላይ የሽብር እቅዶችን ለመፈጸም ከኢራን መንግስት የጦር መሳሪያ የሚጓጓዝበት ነበርም ብሏል። ከጥቃቱ በኋላ ብዙም ሳይቆይ ሀውቲዎች የአየር መከላከያዎቻቸውን የእስራኤልን ጥቃት በሚሳኤሎች መጋፈጣቸው ሮይተርስ የዜና ወኪል ዘግቧል። ለ40 ዓመታት ስልጣን ላይ የቆዩት የ80 ዓመቱ የዩጋንዳ ፕሬዝዳንት በድጋሚ ለምርጫ እጩ ሆነው ቀረቡ። ለረዥም ዓመታት የዩጋንዳ ፕሬዝዳንት ሆነው የመሩት የ80 ዓመቱ አዛውንት ዩዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩበትን ስልጣን ማስቀጠል የሚችሉበት መንገድ መጠረጉ ተገለጸ። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውን ገልጸዋል። ከተመረጡም ዩጋንዳን ከፍተኛ እና መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውን እንደሚያስቀጥሉ ተናግረዋል። የሙሴቬኒ ተቺዎች ፕሬዝዳንቱ እንደ አውሮፓውያኑ አቆጣጠር በ1986 የአማጺ ቡድን መሪ ሆነው የሀገሪቱን ስልጣን ከተቆጣጠሩበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዝዳንቱ ስልጣን ከያዙ ጊዜ ጀምሮ የተደረጉ ምርጫዎችን በሙሉ በአሸናፊነት አጠናቀዋል። በስልጣን ላይ እንዲቆዩ ለማድረግም ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የተቀመጡት የዕድሜና የስልጣን ዘመን ገደቦችን ለማስወገድ ሲባልም የሀገሪቱን ሕገ መንግስት ሁለት ጊዜ አሻሽለዋል። በሚቀጥለው ዓመት ጥር ላይ በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናል ተብሎ የሚጠበቀው ከፖፕ ሙዚቃ አቀንቃኝነት ወደ ፖለቲከኛነት የተዛወረው ቦቢ ዋይን ነው። ዋይን National Unity Platform የተሰኘው ፓርቲው በእጩነት እንዲቀርብ የሚመርጠው ከሆነ ከሙሴቬኒ ጋር እንደሚፎካከር በሚያዝያ ወር ለቢቢሲ ተናግሮ ነበር። ነገር ግን እየጨመረ በመጣው የመንግስት አፈና የተነሳ በተቃዋሚነት መንቀሳቀስ ዩጋንዳ ላይ በጣም ፈታኝ እየሆነ መምጣቱንም ጠቅሷል። ዩጋንዳ ውስጥ ተቃዋሚ መሆን ማለት አሸባሪ ተብሎ መፈረጅ ማለት ነው ብሏል። ትክክለኛ ስሙ ሮበርት ኪያጉላኒ የሆነው ዋይን በ2021 በተካሄደው ምርጫ 35% ድምፅ በማግኘት የሀገሪቱን 59% ባገኙት ሙሴቬኒ መሸነፉ የሚዘነጋ አይደለም። ይሁን እንጂ ምርጫው የተጭበረበረና ተቃዋሚዎች ላይ የኃይል እርምጃ የተወሰደበት እንደነበረ የሚጠቅሱ ውንጀላዎች ይቀርቡበታል። ሌላኛው ታዋቂ ተቃዋሚ ፖለቲከኛ ኪዛ ቤሲግዬ በሀገር ክህደት ወንጀል በመከሰሱ ከህዳር ወር አንስቶ በእስር ላይ ይገኛል። ፖለቲከኛው በበኩሉ ውንጀላውን በማጣጣል እስሩ ፖለቲካዊ መሆኑን ይናገራል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ቅዳሜ ዕለት በተካሄደው የ National Resistance Movement ጉባኤ ላይ ባደረጉት ንግግር በዩጋንዳ መረጋጋትና እድገት ማምጣታቸውን ተናግረዋል። ከዚህ ቀደም አውሮፓ ሲለወጥና አፍሪካ ባርነት ውስጥ ሆና ስትቆረቁዝ እንደነበረው እንዳይሆን ዩጋንዳ የታሪክ አውቶቡስ እንዳያመልጣት ማድረግ በጣም አስፈላጊ መሆኑን አንስተዋል። ሙሴቬኒ አክለውም ዩጋንዳ ጥራት ያለው መወንጨፍ እንድትወነጨፍና ከፍተኛ ወይም መካከለኛ ገቢ ያላት ሀገር እንድትሆን እንደሚፈልጉ ገልጸዋል። እስያ ውስጥ ከኛ ያነሰ የተፈጥሮ ሀብት ያሏቸው ሌሎች ሀገራቶች አድርገውታል፣ እኛም ማድረግ እንችላለን ሲሉ ተደምጠዋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ የቅርብ አጋራቸው ቱጃሩ ኤለን መስክ አዲስ ፓርቲ ለመመስረት ማቀዱን ተከትሎ በአሜሪካ ያለው የሁለት ፓርቲ ስርዓት ነው በማለት አስቂኝ ሲሉ አጣጣሉት። ሶስተኛ ፓርቲ መመስረት አስቂኝ ይመስለኛል ሲሉ ትራምፕ እሁድ ዕለት ለጋዜጠኞች ተናግረዋል። በአሜሪካ ምንጊዜም ቢሆን ሁለት ፓርቲ ነው ያለው፣ እናም ሶስተኛ ፓርቲ መመስረት ግራ መጋባትን ያመጣል ብለዋል። ለሳምንታት ያህል ሀሳቡን ሲያንሸራሽር የቆየው የዓለማችን ቁጥር አንዱ ቱጃር ኤለን መስክ ሁለት የአሜሪካ አንጋፋ ፓርቲዎች ሪፐብሊካንና ዲሞክራቲክን የሚገዳደር Uni Party የተሰኘ የፖለቲካ ፓርቲ አቋቁሜያለሁ ብሏል። ትራምፕና ኤለን መስክ አጋርነታቸው እጅግ በጣም የጠበቀ ነበር። የቴስላ ኃላፊው መስክ የፌዴራል መንግስት ወጪዎችን ለመቀነስ ኃላፊነት የተሰጠው የመንግስት ቅልጥፍና መስሪያ ቤት ወይም ዶጅ ተብሎ የሚጠራውን ተቋም ይመራም ነበር። መስክ ለአሜሪካ ብሔራዊ ዕዳ መቆለል አስተዋጽኦ ያደርጋሉ የሚላቸውን የመንግስት ፖሊሲዎች በተደጋጋሚ ሲተች ይደመጣል። አዲሱ ፓርቲ በመጨረሻው ጊዜ ፕሬዝዳንታዊ እጩን ሊደግፍ ቢችልም የቀጣዮቹ 12 ወራት ትኩረት በምክር ቤት እና በሴኔት ላይ ነው ሲል መስክ እሁድ ዕለት አስታውቋል። ትራምፕ በተጨማሪም ኤሎን መስክ ሙሉ በሙሉ ሀዲዱን ስቶ ባለፉት ሳምንታት እንዲህ አይነት ቀውጢ ውስጥ መግባቱ ማየቴ አሳዝኖኛል ሲሉ ትሩዝ ሶሻል በተሰኘው ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ አክለውም ሁሉም ነዋሪዎች በአጭር ጊዜ የኤሌክትሪክ መኪና እንዲገዙ የሚያስገድድ የኤሌክትሪክ ተሽከርካሪዎች ትዕዛዝ መመሪያ እንዲሆን ጫና አድርጓል ሲሉ መስክን ተችተውታል። በቅርቡ ሕግ ሆኖ የጸደቀው የፕሬዝዳንቱ የግብር እና ወጪ እቅድ ለኤሌክትሪክ ተሽከርካሪዎች የነበረውን የግብር እፎይታ እንዲያከትም አድርጎታል። የግብር እፎይታውን በዋነኝነት የሰረዙበት ምክንያት ያብራሩት ትራምፕ ቀድሞውኑ መስክ ያቀረበውን የኤሌክትሪክ ተሽከርካሪ ትዕዛዝ ወይም ደግሞ electric vehicle mandate ከጅምሩ መቃወማቸውን አክለዋል። ሰዎች የፈለጉትን መኪና በቤንዚን፣ በናፍጣ የሚሰራ ወይም ሌሎች አዳዲስ ቴክኖሎጂዎች ሲመጡ መግዛት ይችላሉ። ከአሁን በኋላ የኤሌክትሪክ ተሽከርካሪዎች ትዕዛዝ የሚባል ነገር የለም ብለዋል። በቅርቡ የጸደቀው በጀት ለድንበር ቁጥጥር፣ ለመከላከያ እንዲሁም ለኃይል ምርቶች ጭማሪ ያደረገ ሲሆን በአወዛጋቢ ሁኔታ የጤና አጠባበቅና የምግብ ድጋፍ መርሃ ግብሮችን በጀት ቀንሷል። የትራምፕን የውጭ እቅድ በተደጋጋሚ በመተቸት ከፕሬዝዳንቱ ጋር እሰጥ አገባ የገባው መስክ በሳምንቱ መጨረሻ ከትችቱ በኋላ ነበር አዲስ የፖለቲካ ፓርቲ ለማቋቋም መነሳቱን ያሳወቀው። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።